በሲናይ በረሃ የተሰናዳው ጦርነት፣ የግብጽ ልዩ ጦር በበረሃ እየሰለጠነ ነው። እስራኤል መልስ እንደምትሰጥ ዝታለች። በዓመታት ውስጥ በርካታ ጦርነቶችን አድርገው ላለፉት 46 ዓመታት ግን በአንድ ስምምነት ተገድበው የቆዩት እስራኤልና ግብጽ ዳግመኛ ወደ ጦርነት ሊያመሩ እየተሰናዱ ናቸው። የግብጽ ጦር ልዩ ኃይሎቹን ጨምሮ ታንኮችና የተለያዩ የጦር መሳሪያዎችን ወደ ሲናይ በረሃ ማስገባት የጀመረ ሲሆን በርካታ የአየር ኃይል ማዘዣዎችንም በሲናይ በረሃ ገንብቷል። የእስራኤል መንግስትም በተለያዩ ዲፕሎማቶቹ በኩል ማስጠንቀቂያን እያወጣ ሲሆን የእስራኤል ወታደሮችም ወደ ግብጽ ድንበር እየተጠጉ መሆናቸው ተነግሯል። ዶናልድ ትራምፕ ፍልስጤማውያን ከጋዛ ተነስተው በግብጽ ይስፈሩ ያሉትን ሀሳብ ግብጽ አልቀበልም ማለቷን ተከትሎ እስራኤል ሲናይ በረሃን ከግብጽ በመንጠቅ ፍልስጤሞችን በሲናይ በረሃም ልታሰፍር ትችላለች የሚል መረጃም እየወጣ ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ ከላይ እንዳነሳነው በዛሬው ጥንቅራችን ወደ ጦርነት ሊያመራ እየተቃረበ የሚገኘውን የግብጽና እስራኤል መፋጠጥ ሰፋ አድርገን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ግብጽ በሲናይ በረሃም ጦሯን እያጠናከረች ነው። የግብጽ ጦር ለማጥቃት ብቻ የሚውሉ ወታደራዊ መንደሮችን በሲናይ በረሃም እየገነባ ይገኛል። ከፍተኛ ቁጥር ያለው የጦር መሳሪያና ወታደራዊ ቁሳቁስም ወደ ሲናይ በረሃም እየተጋዘ ነው። የእስራኤል ጦር በሁለት የተለያዩ ጊዜያት ከግብጽ ጋር ባደረጋቸው ጦርነቶች የሲናይ በረሃን በቁጥጥር ስር መዋል ችሎ ነበር። በኋላ ላይ ግን ሁለቱ ሀገራት ባደረጉት ስምምነት እስራኤል የሲናይ በረሃን ለግብጽ አሳልፋ በመስጠት ለዓመታት የዘለቀ የሰላም ስምምነት በሁለቱ ሀገራት መካከል ሰፍኖ ከርሟል። አሁን ላይ ታዲያ የግብጽ ጦር የሰላም ስምምነቱን በሚጥስ መልኩ በርካታ ወታደሮችንና የጦር መሳሪያዎችን በሲናይ በረሃ ላይ በማስቀመጥ ለቀጣይ ማጥቃት ራሱን እያዘጋጀ ነው ተብሏል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከአንድ ዓመት በፊት የእስራኤል ጦር በግብጽ ድንበር አካባቢ በሚገኘው ደቡባዊ ጋዛ እንቅስቃሴ ማድረጉ አግባብ አይደለም፣ ግብጽና እስራኤልን ወደ ግጭት ያስገባል ሲሉ የተናገሩ ሲሆን ከሰሞኑ ደግሞ ወታደሮቻቸውን በአካባቢው ላይ ማሰማራት ጀምሯል። የእስራኤል ጦር በደቡባዊ ጋዛ በተለይም በራፋ ያደረገውን ዘመቻ የተቃወመችው ግብጽ የሐማስና ፍልስጤማውያንን ወደ ግብጽ ድንበር መገፋት ጦርነቱን ወደ ግብጽ ምድር ያስገባዋል የሚል ስጋትን በመያዟም በአካባቢው ላይ ጦሯን አሰማርታለች የሚሉም በርካቶች ናቸው። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሳምንታት በፊት ፍልስጤማውያንን ከጋዛ በማንሳት በተለያዩ ጎረቤት ሀገራት የማቆየት ሀሳብን አምጥተውም ነበር። ፍልስጤማውያንን እንዲቀበሉ ከታሰቡ ሀገራት መካከል ደግሞ አንዷ ግብጽ ነች። የግብጽ መንግስት ግን የትራምፕን ሀሳብ በመቃወም መግለጫዎችን አውጥቷል። የግብጽ ውሳኔ የእስራኤልን መንግስት ያላስደሰተ ሲሆን ከሰሞኑ በሁለቱ ሀገራት መካከል ወደ ግጭት ሊያመሩ የሚችሉ ንግግሮች ተሰምቷል። የቀድሞ የእስራኤል ጦር አባል የነበሩት ሌፍትናንት ኮሎኔል ኤልያ ዴክል በሲናይ በረሃ አካባቢ ያለውን እንቅስቃሴ በጥሞናም እየተከታተሉ እንደሚገኙ ተናግረው በቅርብ ሳምንታት ውስጥ በሲናይ በረሃም አሜሪካ ሰራሽ የሆኑና ንብረትነታቸው የግብጽ ጦር የሆኑ አብርሃምስ ታንኮችን ተመልክቻለሁ ብለዋል። ኮሎኔሉ ሁለቱ ሀገራት ባደረጉት ስምምነት መሰረት ሲናይ በረሃም ከማንኛውም ወታደራዊ እንቅስቃሴ ነፃ ሆኖ እንዲቆይ ቢወሰንም ግብጽ ከሰሞኑ ይህን ስምምነት የሚጥሱ እንቅስቃሴዎችን አድርጋለች ብለዋል። ግብጽ በሲናይ በረሃም ከ22,000 ያልበለጠ ጦር እንደምታሰፍር የተስማማች ቢሆንም ከሰሞኑ ግን ከዚህ ቁጥር በአራት እጥፍ የሚበልጥ ጦር በአካባቢው ላይ ሰፍሯል። በተጨማሪም ከ100 በላይ የሚበልጡ የግብጽ ታንኮች በሲናይ በረሃ ላይ ታይተዋል። በ2024 ብቻ ግብጽ በሲናይ በረሃ ላይ ሶስት የአየር ኃይል ማዘዣ ጣቢያዎችን የገነባች ሲሆን ለሀገሪቱ ልዩ ኃይሎች ብቻ የተሰጠውን አብርሃምስ ታንክም በሲናይ በረሃ ላይ አከማችታለች። ለ180 ሻለቃ ጦር የሚሆን የጦር መንደርም በግብጽ በኩል ሲናይ በረሃ ላይ ተሰርቷል። የግብፅን እንቅስቃሴ የተመለከተው የእስራኤል ጦርም በአካባቢው ያሉ የእስራኤል መንደሮችን ለመጠበቅ በሚል ወታደሮቹን ወደ ሲናይ በረሃም እያስጠጋ ነው ተብሏል። እስራኤል ማስጠንቀቂያን አውጥታለች። የእስራኤል ወታደራዊና ፖለቲካዊ አመራሮች የግብፅን ጦር በሲናይ በረሃ መደራጀት መነሻ በማድረግ ግብጽ በቀጣይነት ያልታሰበ ማጥቃት ትፈጽማለች ብሎ እንደሚያምኑ እየገለጹ ናቸው። በፈረንጆቹ የዘመን ቀመር በ1973 ከእስራኤል እጅ ወጥቶ በግብጽ እጅ በገባው ሰሜን ምዕራብ ሲናይ በረሃ አካባቢ ላይ ግብጽ የጦር ሜዳ ሎጂስቲኮችን ከማከማቸት ባለፈም የኮንክሪት ምሽጎችን እየሰራች ነው ብለዋል እስራኤላውያኑ። የቀድሞ የእስራኤል ዲፕሎማት ዴቪድ ጎቭሪን ግብጽ ከስድስቱ ቀን ጦርነት ወዲህ ለመጀመሪያ ጊዜ ከፍተኛ ቁጥር ያለውን ጦር በሲናይ በረሃም አሰማርታለች። በተጨማሪም ግብጽ ለዚህ ጦር ሚሊዮን ዶላሮችን ማውጣቷን ገልጸዋል። በአሜሪካ የእስራኤል አምባሳደር ዩቼር ሊትር ለ45 ዓመታት የቆየውን የግብጽና እስራኤል ስምምነት እየጣሰች ነው በማለት መግለጫን ሰጥቷል። በመግለጫቸው ላይም የእስራኤል መንግስት ጉዳዩን በቅርበት እየተከታተለ እንደሚገኝ ተናግሯል። ግብጽ በሲናይ በረሃም ለማጥቃት የሚጠቅሙ ስፍራዎችን ተቆጣጥራለች ያሉት አምባሳደሩ ወደ ሲናይ በረሃ ያስገባቻቸው የጦር መሳሪያዎችም ለማጥቃት ዘመቻ ብቻ የሚጠቅሙ መሆናቸውን ይፋ አድርጓል። የእስራኤል መንግስትም ጉዳዩን ችላ ብሎ እንደማይጠብቅናም በጠረጴዛ ዙሪያ ለማምጣት እየሰራ መሆኑን አጋልጠዋል። አምባሳደሩ ቀጥሎም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከአሜሪካና ከእስራኤል ጋር በሰላም ጉዳዮች ይነጋገራል፣ ነገር ግን ከሀገር ውስጥ አክራሪ የእስልምና እምነት ተከታዮች ጫና እየተፈጠረበት ነው ሲሉም ተሰምተዋል። እስራኤል በጋዛ ሰርጥ ያለውን ሐማስ ሙሉ ለሙሉ ማጥፋት ከቻለች አብዱልፈታህ አልሲሲ ከእኛ ጋር መስራቱ አይቀሬ ነው የሚል ንግግርንም አክለዋል። ከዓለም የአይሁዶች ኮንግረስ ፕሬዝዳንት ሮናልድ ላውደር ጋር በካይሮ የመከሩት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ግን በእስራኤል ውስጥ ያሉ ፍልስጤማውያን የራሳቸውን መንግስት እስካልመሰረቱ ድረስ የመካከለኛው ምስራቅ ችግር ሊፈታ አይችልም የሚል ንግግርን አሰምቷል። የአሁኑ የግብፅና እስራኤል መፋጠጥ የተከሰተው ደግሞ ሁለቱ ሀገራት አስቸጋሪ ጊዜን እያሳለፉ ባሉበት ሁኔታ ነው። እስራኤል ከተለያዩ አቅጣጫዎች የተከፈቱባትን ጦርነቶች ካገባደደች ጥቂት ሳምንታት ብቻ ሲቆጠሩ፣ ግብፅም በሀውቲ ታጣቂ ቡድን የቀይ ባህር ጥቃት ምክንያት ከስዊዝ ካናል የምታገኘው ግብፅ እጅጉን ቀንሶ ታይቷል። አሁን ካለው የእስራኤል መሬት የሚገዝፈው ሲናይ በረሃን እስራኤል የጋዛ ሰዎችን ልታሰፍርበት ትችላለች የሚል ስጋትም ከተለያዩ አካላት ይሰማል። ይህን ስጋት የተመለከቱ የግብፅ ወታደራዊ ባለሙያዎችና የመገናኛ ብዙኃንም ግብፅ በሲናይ በረሃ አካባቢ ያላትን ጦር ማጠናከሯም አግባብነት ያለው ነው በሚል ለግብፅ መንግስት ያላቸውን ድጋፍ እያሳዩ ናቸው። እስራኤል ሕዝቧን በስጋት ውስጥ ማቆየት በስትራቴጂነት ስለምትጠቀምበት እንጂ የግብፅ በሲናይ በረሃም ወታደሮችን ማከማቸት ለእስራኤል ስጋት አይሆንም የሚሉም ግብፃውያን ወታደራዊ ባለሙያዎች በርካቶች ናቸው። እነዚህ ባለሙያዎች ታዲያ በሲናይ በረሃ የሚንቀሳቀሰውን የአይኤስአይኤስ ወታደራዊ ክንፍ ለመምታት ግብፅ ከዚህ ቀደም ወታደሮቿን በሲናይ በረሃም ስታሰፍር ነበር የሚል ምክንያትን ያቀርባሉ። የእስራኤልና የግብፅ ውዝግብ በዓመታት ውስጥ። በ1979 ግብፅ ከእስራኤል ጋር ስምምነት በመፈራረም የመጀመሪያዋም የአረብ ሀገር ሆናለች። ይህ ስምምነት ታዲያ ለዓመታት በግብፅና እስራኤል መካከል ሰላም ሰፍኖ እንዲቆይ ዋነኛው ምክንያት ሆኗል። ግብፅም የሲናይ በረሃን ከእስራኤል እጅ እንድትወስድ ምክንያቱ የ1979 ስምምነት ነው። ይህ ስምምነት ግብፅና እስራኤልን ወደ ሰላም ቢያመጣም ለቀድሞ የግብፅ ፕሬዝዳንት አንዋር ሳዳት ሞት ግን ዋነኛው ምክንያት ነበር። አንዋር ሳዳት ከእስራኤሉ ጠቅላይ ሚኒስትር ማናሄም ቤጊን ጋር የካምፕ ዴቪድ ስምምነትን ፈረሙ። ኖርዌይ ኖቤልን ሸለመቻቸው። አረቡ ዓለም ግን ዓይንህን ላፈር አላቸው። ከሃዲው ሳዳት ተባሉ። ሞት ለሳዳት ተዘመረ። ያኔ የሳዳት ምክትል ሆስኒ ሙባረክ ነበሩ። በካይሮ አብዮት አደባባይ ኦፕሬሽን ባድር እየተዘከረ ነው። ይህ ኦፕሬሽን ግብፅ እስራኤልን ድል ያደረገችበት ቀን ነው። ግብጾችም የረመዳን ጦርነት ይሉታል። እስራኤላውያን ደግሞ የዮም ኪፑር ጦርነት ይሉታል። ዮም ኪፑር በአይሁድ እምነት የቤዛና የንስሐ ቅዱስ ዕለት ነው። ግብጾች በዚህ ቅዱስ ቀን ድንገተኛ ማጥቃትን ሰንዝረው ስዊዝ ካናልን ተሻግረው የሲናይ በረሃን አንድ ግዛትን ከእስራኤል ነፃ ያወጡበት ቀን ነው። ይህ ቀን በየዓመቱ ይዘከራል። በዛ ቀንም ግብፅ ካይሮ በሚገኘው የአብዮት አደባባይ ይህ ቀን እየተከበረ ነበር። ሙባረክና ሳዳት ተደላድለው ሰልፈኛውን ወታደር እያጨበጨቡ ይሸኛሉ። አንድ ወታደር በኮፍያው የእጅ ቦምብ ቀርቅሮ ከኦራል መኪና ላይ በድንገት ወርዶ አንዋር ሳዳትን ተጠጋቸው። እርሳቸውም ደግሞ ለመደበኛ ወታደራዊ ሰላምታ መስሏቸው ፈገግ አሉለት። የጥይት መዓት አርከፈከፈባቸው። ሳዳት ሞቱ፣ ሙባረክም ቆሰሉ። በዚህ ስምምነት ላይ በሲናይ በረሃ ሁለቱ ሀገራት ምን ያክል ወታደሮችን ማስቀመጥ እንደሚችሉ፣ ምን አይነት የጦር መሳሪያዎችን እንደሚያከማቹና የሚጠቀሟቸውን ወታደሮች አይነትም ለይቶ አስቀምጠዋል። ታዲያ በዚህ አካባቢ ላይ ግብጽ በቂ ወታደሮችን አለማስቀመጧም አካባቢውን ለሽብር ቡድኖችና ለመንግስት ተቃዋሚ ታጣቂዎች እጅጉን ተፈላጊ ስፍራ አድርጎታል። ግብጽም እነዚህ ታጣቂ ቡድኖች ልዋጋ ነው ወደ ሲናይ በረሃ ወታደሮችን ያስገባው ስትል፣ እስራኤል ግን በግብጽ በኩል ትንኮሳ አለ እያለች ትገኛለች።